ማንቸስተር ዩናይትዶች ትናንት ማምሻውን የብሪያን እምቤሞን ዝውውር እንግዲህ በማህበራዊ ገጾቻቸው ላይ ይፋ አድርገውታል። ከማንቸስተር ዩናይትድ ቴሌቪዥን ጋርም እንግዲህ ቃለ ምልልስ አድርጓል። ማንቸስተር ዩናይትዶች አጥቂ፣ አማካይና ግብ ጠባቂ በቀሪ ቀናቶች የዝውውር ቀናቶች ውስጥ ለማስፈረም በእርግጠኝነት እንደሚንቀሳቀሱ ተዘግቧል። የስፖርቲንግ ሊዝበኑ አማካይ ሞልተን ሆይልመንድ ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድል እንዳለ ተዘግቧል። ቼልሲዎች ከዣቪ ሲሞን ተወካዮች ጋር ግንኙነት አድርገዋል ተብሎ ተዘግቧል። ባየር ሙኒኮች በሚቀጥሉ ቀናት ለሉዊስ ዲያዝ ጥያቄ ሊያቀርቡ ዝግጅታቸውን ጨርሰዋል ተብሎ ተዘግቧል። ፐርቪስ ኢስቱፒኒያን ከብራይተን ወደ ኤሲ ሚላን በቋሚ ዝውውር መዘዋወሩ ተረጋግጧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎች፣ transfer update ኦችን፣ ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ወደ ዜናዎቻችን ስናልፍ ዛሬ ሰፋ ያሉ መረጃዎች አሉ። ማንቸስተር ዩናይትድን የተመለከቱ መረጃዎች አሉ። ቼልሲን የተመለከቱ መረጃዎች አሉ። ባርሴሎናን የተመለከቱ፣ ሊቨርፑልን የተመለከቱ እንዲሁም ደግሞ አርሰናልን የተመለከቱ የሌሎች ክለቦች መረጃዎችም እንግዲህ ወደ እናንተ አጠናክረን ይዘንላችሁ መጥተናል። ወደ ዜናዎቻችን ስናልፍ በቅድሚያም የማንቸስተር ዩናይትድ መረጃ እናገኛለን። ማንቸስተር ዩናይትዶች ትናንትና ማምሻውን እንግዲህ በኢትዮጵያ ሰዓት አቆጣጠር ወደ 4 ሰዓት አካባቢ የብሪያን እምቤሞን ዝውውር ይፋ አድርገውታል። በማህበራዊ ሚዲያ ገጾቻቸው ላይ እንግዲህ የብሪያን እምቤሞን ዝውውር እንግዲህ ይፋ አድርገውታል። የፎቶ ስነ ስርዓቶች ተካሂደው ነበር። ብሪያን ምቤሞ የ19 ቁጥር መለያን ይዞ እንግዲህ ከማንቸስተር ዩናይትድ የቴሌቪዥን ጣቢያ ጋር የተለያዩ ቃለ ምልልሶችን አድርጓል። እንዲሁም ኮንትራት ሲፈርም የሚያሳዩ ምስሎች ወጥተዋል። ማንቸስተር ዩናይትዶች ብሪያን ምቤሞን ከብሬንትፎርድ እንግዲህ እስከ 2030 በሚያቆይ ኮንትራት አጠቃላይ 71 ሚሊዮን ፓውንድ total package የወጣበትን ዝውውር በመክፈል እንግዲህ ማስፈረማቸው የሚታወስ ነው። ይህንንም ዜና እንግዲህ እንደወጣ ወደ እናንተ በ breaking news መልክ አድርሰነው ነበር። እንግዲህ ብሪያን ምቤሞ ወደ ማንቸስተር ዩናይትድን ከተቀላቀለ በኋላ ከኤምዩ ቲቪ ጋር በነበረው ቃለ ምልልስ እንዲህ ሲል አስተያየት ሰጥቷል። ማንቸስተር ዩናይትድን የመቀላቀል እድሉ እንደቀረበልኝ ባወቅኩበት ቅጽበት ህልሜ እውን የህልሜ ክለብ የሆነውን ማንቸስተር ዩናይትድን ለመቀላቀል የገጠመኝን እድል መጠቀም ነበረብኝ ሲል አስተያየቱን ሰጥቷል። ይህ የማንቸስተር ዩናይትድ መለያ ከልጅነቴ ጀምሮ ስለብሰው ያደግኩት መለያ ነው በማለት እንግዲህ ብሪያን ምቤሞ አስተያየቱን ሰጥቷል። ብሪያን ምቤሞ ከዚሁ ጋር አክሎም እንግዲህ አስተሳሰቤ ሁልጊዜ ከትናንትናው የተሻለ ሰው ለመሆን ነው፣ ከሩበን አሞሪም ለመማርና በዓለም ደረጃ ካሉ ተጫዋቾች ጋር በመጫወት ከዚህ የተሻለ ደረጃ እንግዲህ መድረስ እንደምችል አምናለሁ። በዚህ ስለሚፈጠር ሁኔታና ወደፊት ስላለው አስደሳች እቅድ ሁሉም ሰው ነግሮኛል። ይህ ትልቅ ክለብ ነው። የማይታመን ስቴዲየም አላቸው። አስደናቂ ደጋፊዎች አሏቸው። ሁልጊዜም ለትላልቅ ዋንጫዎች ለመወዳደር ቆርጠን ተነስተናል ሲል ብሪያን ምቤሞ ከኤምዩ ቲቪ ጋር በነበረው ቃለ ምልልስ እንግዲህ አስተያየቱን ሰጥቷል። ማንቸስተር ዩናይትዶች እንግዲህ ብሪያን ምቤሞን ከብሬንትፎርድ ለማስፈረም በሚንቀሳቀሱበት ሰዓት ላይ ብሬንትፎርዶች የዚህ ልጅ ዝውውር የያዙበት መንገድ አላስደሰታቸውም ተብሎ ተዘግቧል። ምክንያቱም ብሬንትፎርዶች በተለያየ ጊዜ የተለያየ ዋጋ እየጠሩባቸው ዩናይትዶችን ዝውውሩን በቶሎ እንዳይጨርሱት አስቸጋሪ እንዳደረጉባቸው ተዘግቧል። እንግዲህ ብሬንትፎርዶች በአንድ ወቅት ላይም እንግዲህ እስከ 77 ሚሊዮን ፓውንድ ለብሪያን ምቤሞ ሲጠይቋቸው ነበር። ይሄ ነገር ነው እንግዲህ ዩናይትዶችን ያላስደሰታቸው። ምክንያቱም fixed ዋጋ አላስቀመጡም። በተለያየ ጊዜ ላይ የተለያየ ዋጋ fluctuation እያስቀመጡባቸው ዝውውሩን እንግዲህ እንዳይጨርሱ ትንሽ እንቅፋት እንደሆነባቸውና በዚህም ምክንያት ዝውውሩ እንደተጓተተ ተዘግቧል ማለት ነው። ተጫዋቹ ከማንቸስተር ዩናይትድ በተጨማሪ የኒውካስል፣ የቶተናም እና የአርሰናል ፍላጎት ነበረው። ነገር ግን የሁሉንም ክለቦች ፍላጎት እንግዲህ በመግታት ነው ማንቸስተር ዩናይትድ የልጅነት ክለቡ ነው፣ ለሱ dream club ነው። ስለዚህ ማንቸስተር ዩናይትድ መቀላቀል እንደሚፈልግና ዝውውሩ እስኪፈጸም በትዕግስት መጠበቁን ፋብሪዚዮ ሮማኖ አዲስ መረጃ update አድርጎናል። ማንቸስተር ዩናይትዶች እንግዲህ በሚቀጥሉት የዝውውር ቀናት ላይ ወደ 40 የሚጠጉ የዝውውር ቀናት አሉ። በሚቀጥሉት የዝውውር ቀናት ላይ በእርግጠኝነት አማካይ፣ ጨራሽ፣ ግብ ጎል አስቆጣሪና ግብ ጠባቂ ለማስፈረም ይንቀሳቀሳሉ ሲል በዚህ የክረምት የዝውውር መስኮት እንግዲህ በጣም የታመኑ accurate የሆኑ መረጃዎችን even አንዳንዴም ከፋብሪዚዮ ሮማኖ ቀደም ብሎ መረጃዎችን የሚያጋራው የዘ አትሌቲኩ ጸሐፊ ዴቪድ ኦርንስቴን እንግዲህ አዲስ መረጃ አጋርቷል። በእርግጠኝነት አለ ዴቪድ ኦርንስቴን፣ ማንቸስተር ዩናይትዶች አንድ አማካይ፣ አንድ ጨራሽ አጥቂና አንድ ሁነኛ ግብ ጠባቂ በዚህ በቀሪ 40 በሚደርሱ የዝውውር ቀናት ላይ ለማስፈረም እንቅስቃሴ ያደርጋሉ ሲል ዴቪድ ኦርንስቴን አዲስ መረጃ አክሏል። እንግዲህ ዴቪድ ኦርንስቴን በዚህ ክረምት የዝውውር መስኮት በአስደናቂ ሁኔታ እንግዲህ በዝውውር ጉዳዮች ላይ እጅግ በጣም የምናምነውን ፋብሪዚዮ ሮማኖን ሳይቀር በመቅደም እንግዲህ አዳዲስ መረጃዎችን እየለቀቀ በዚህ የክረምት የዝውውር እንግዲህ ታማኝነቱን በደንብ አሳይቷል። ዴቪድ ኦርንስቴን እንግዲህ በሀገረ እንግሊዝ ላይ base አድርጎ የሚሰራ የዘ አትሌቲክ ዘጋቢ ነው። ስለዚህ ከእንግሊዝ ክለቦች ጋር በተያያዙ ጉዳዮች ላይ የሚወጡ መረጃዎችን አስቀድሞ እንግዲህ ሪፖርት የሚያደርግልን ዴቪድ ኦርንስቴን ነው። ፋብሪዚዮ ሮማኖም እንግዲህ ከዴቪድ ኦርንስቴን የሰማውን ዜና ዘ አትሌቲክ እንደዘገበው በማለት quote እያደረገ በማህበራዊ ሚዲያዎች ላይ እንደሚያጋራ አስተውለናልና ዴቪድ ኦርንስቴን ሲናገር ማንቸስተር ዩናይትዶች በእርግጠኝነት አንድ አማካይ፣ አንድ ግብ ጠባቂና አንድ ጨራሽ አጥቂ በቀሪዎቹ የዝውውር ቀናት ላይ ያስፈርማሉ ሲል አስተያየቱን ሰጥቷል። ወደ ሌላው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትዶች በዚህ ሰዓት የትኛውንም አጥቂ ለማስፈረም ውሳኔ አልወሰኑም። ነገር ግን በውስጥ ለውስጥ በክለብ ውስጥ ከአሰልጣኝ ሩበን አሞሪምን ጨምሮ የማንቸስተር ዩናይትድ የበላይ አካላት ወይም director of sport ኡ ጄሰን ዊልኮክስ፣ ኦማር ቤራዳ እንዲሁም እነ ሰር ጂም የተሳተፉበት crew እየመከሩ ነው። የትኛውን አጥቂ ማምጣት እንዳለባቸው ጥልቅ ውይይቶችን እያደረጉ data driven በሆነ መንገድ እንግዲህ የትኛውን አጥቂ ቢያመጡ ለአጨዋወት መንገዳቸው፣ ለ system ኣቸው እንደሚስማማ እየመከሩ ነው ሲል ፋብሪዚዮ ሮማኖ በዩቲዩብ ገጹ አዲስ መረጃ አጋርቷል። ማንቸስተር ዩናይትዶች ኒኮላስ ጃክሰንን ማስፈረም ይፈልጋሉ። ምንም ጥያቄ የለም። ኒኮላስ ጃክሰን ላይ ኮንክሪት የሆነ ፍላጎት አላቸው፣ እያጤኑበትም ይገኛሉ። ነገር ግን ትናንትናም እንዳደረስኳችሁ ውድ አድማጮቼ ጋርናቾን በማከል ዝውውሩ ላይ እንደ swap deal ሊጠቀሙት እንደሚችሉ፣ ከቼልሲዎች ጋር በዚህ መንገድ ሊደራደሩ እንደሚችሉ ይጠበቃል። ነገር ግን አሁን ላይ ኒኮላስ ጃክሰንን ማስፈረም አለብን የሚል የመጨረሻ ውሳኔ እስካሁን ማንቸስተር ዩናይትዶች አልወሰኑም። በሚቀጥሉት የዝውውር ቀናት ላይ ግን የትኛውን አጥቂ ማስፈረም እንዳለባቸው ማንቸስተር ዩናይትዶች ይወስናሉ ሲል ፋብሪዚዮ ሮማኖ በዩቲዩብ ገጹ አክሎ አረጋግጦልናል ማለት ነው። ማንቸስተር ዩናይትዶች እንግዲህ በዚህ የክረምት የዝውውር መስኮት በአጥቂ ስፍራ ላይ ከያዟቸው top three አማራጮች መካከል አንደኛው ቤንጃሚን ሴስኮ ነው። ሁለተኛው ኦሊ ዋትኪንስ ነው። ሶስተኛው ኒኮላስ ጃክሰን ነው። ሌሎች እንግዲህ በቀላል ገንዘብ የሚገኙ፣ አንዳንዶቹ ደግሞ በ free transfer የሚገኙ አጥቂዎችም እንደ አማራጭነት ተይዘዋል። ስለዚህ ማንቸስተር ዩናይትዶች ምንም ጥርጥር የለውም top የሆነ አጥቂ፣ በአመት ከ20 እስከ 25 ጎል የሚያስቆጥርላቸው top የሆነ striker፣ በጣም potential የሆነ proven striker እንደሚያመጡ ተዘግቧል። ያላቸውን የገንዘብ አቅም ጠቅላላ invest ማድረግ የሚፈልጉት አንድ ሁነኛ ጎል አስቆጣሪ በማምጣት ነው የሚል መረጃን እንግዲህ ፋብሪዚዮ ሮማኖ እንዲሁም ዴቪድ ኦርንስቴን ጨምሮ ዘግቦልናል ማለት ነው። ፋብሪዚዮ ሮማኖ ትናንትና ባጋራው በዩቲዩብ ገጹ ላይ እንዲሁም ደግሞ በማህበራዊ በፌስቡክ ገጹ ላይ ማንቸስተር ዩናይትዶች በተቻለ ፍጥነት አንድ አዲስ አጥቂ ለማምጣት እቅድ ይዘዋል። በፍጥነትም እየተንቀሳቀሱ እንደሚገኙ ዘግቧል ማለት ነው። ትናንትና ስካይ ስፖርት አንድ አስገራሚ መረጃ ይዞ ወጥቷል። ይሄም ያወጣው መረጃ ቼልሲዎች እንግዲህ አጥቂያቸውን ኒኮላስ ጃክሰንን ማስፈረም የሚፈልግ ክለብ ከመጣ ከ80 እስከ 100 ሚሊዮን ፓውንድ እንደሚጠይቁበት እዚህ ተጫዋች ላይ ዋጋ ለጥፏል። ይሄ በጣም አስደናቂ መረጃ ነው። ቼልሲዎች ይህንን ዋጋ እንግዲህ ኒኮላስ ጃክሰን ላይ ሊለጥፉ የቻሉበት ምክንያት አንደኛ ኒኮላስ ጃክሰን በዚህ የክረምት የዝውውር መስኮት አንድ ሊቨርፑሎች ያስፈረሙት ተጫዋች አለ፣ ሁጎ ኢኬቲኬ ይባላል። እንግዲህ ሁጎ ኢኬቲኬን ሊቨርፑሎች ለማስፈረም 95 ሚሊዮን ዩሮ እንደከፈሉ ቼልሲዎች ያውቃሉ። ስለዚህ የሁጎ ኢኬቲኬን ዝውውር እንደ benchmark በመጠቀም ማንቸስተር ቼልሲዎች እንግዲህ የትኛውም ክለብ ከእንግሊዝ፣ ማንቸስተር ዩናይትድን ጨምሮ የትኛውም ክለብ ከእንግሊዝ መጥቶ ኒኮላስ ጃክሰን ማስፈረም የሚፈልግ ከሆነ ከ80 እስከ 100 ሚሊዮን ፓውንድ ባለው interval ውስጥ መክፈል አለበት የሚል እምነት እንዳላቸው ተዘግቧል። ይህንን ሀሳባቸውንም የቀየሩት እንግዲህ ፕሪሚየር ሊግ prove ያላረገ፣ ቡንደስሊጋ ላይ ለተጫወተ ተጫዋች ሊቨርፑል 95 ሚሊዮን ዩሮ ከከፈለ እኛ ፕሪሚየር ሊግ prove ያደረገ፣ ፕሪሚየር ሊግ ላይ እንግዲህ ተጫውቶ ጎል በማስቆጠር ራሱን ያስመሰከረውን ኒኮላስ ጃክሰንን ሁጎ ኢኬቲኬ ከተሸጠበት ዋጋ ባልተናነሰ ገንዘብ ነው መሸጥ ያለብን የሚል አቋም እንደያዙና የሁጎ ኢኬቲኬን የዝውውር ገንዘብ እንደ benchmark ይዘው ኒኮላስ ጃክሰን ላይ ከ80 እስከ 100 ሚሊዮን ፓውንድ ዋጋ እንደለጠፉበት ስካይ ስፖርት አዲስ መረጃ አጋርቷል። ይህ በጣም አስገራሚ መረጃ ነው። ማንቸስተር ዩናይትዶች እንግዲህ ይሄንን ዋጋ ካወቁ ኒኮላስ ጃክሰንን ለማስፈረም ይንቀሳቀሳሉ የሚል እምነት የለም በአብዛኞቹ። ምክንያቱም ተጫዋቹ ይህን ያክል ገንዘብ አይገባውም። ኒኮላስ ጃክሰን ከ80 እስከ 100 ሚሊዮን ፓውንድ ባለው interval ውስጥ የሚሸጥ አይነት ተጫዋች አይደለም። ነገር ግን አነስ ባለ ዋጋ የሚገኝ ከሆነ፣ ከ40 እስከ 60 ሚሊዮን ፓውንድ ባለው የዝውውር ሂሳብ ውስጥ የሚገኝ ከሆነ ለኒኮላስ ጃክሰን fair የሆነው ክፍያ ይሄ ነው ተብሎ እንግዲህ በአብዛኞቹ የእግር ኳስ pundit ኦች ተተምኗል። ነገር ግን ቼልሲዎች እንግዲህ የሁጎ ኢኬቲኬን ዝውውር በማስተዋል ኒኮላስ ጃክሰን ላይ ከ90 ከ80 እስከ 100 ሚሊዮን ፓውንድ ባለው interval ውስጥ እንሸጠዋለን የሚል አቋም እንደያዙ ስካይ ስፖርት ትናንትና አዲስ መረጃ አጋርቷል ማለት ነው። እንግዲህ ስካይ ስፖርቶች ሁጎ ኢኬቲኬ ትናንትና ሊቨርፑል ዝውውሩን ይፋ ሲያደርገው ለዝውውሩ አጠቃላይ 79 ሚሊዮን ፓውንድ እንደከፈለ እና ተጨማሪ add-ons ኦችንም እንደከፈለ ስካይ ስፖርት refer አድርጓል። ስለዚህ ሊቨርፑሎች ይህን ያክል ገንዘብ ለሁጎ ኢኬቲኬ ፕሪሚየር ሊግ ላይ prove ላላረገ ተጫዋች ከከፈለ፣ ቼልሲዎች ደግሞ ተጫዋቻቸውን ኒኮላስ ጃክሰን ለመሸጥ ከ80 እስከ 100 ሚሊዮን ፓውንድ ይፈልጋሉ ሲል ስካይ ስፖርት በ breaking news መልክ ነው ትናንትና ማምሻውን ይህንን ዜና ያረጋገጠው ማለት ነው። ማንቸስተር ዩናይትዶች እንግዲህ አንድ አማካይ ከስፖርቲንግ ሊዝበን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ይህም አማካይ እንግዲህ ሞርተን ሆይልማንድ የሚባል ተጫዋች ነው። Holding midfielder ነው። ስለዚህ ማንቸስተር ዩናይትዶች በዚህ የክረምት የዝውውር መስኮት ለማምጣት ካቀዷቸው ተጫዋቾች መካከል አንደኛው እንግዲህ የ holding midfielder ወይም ደግሞ በመሀል ሜዳ ስፍራው ላይ እንግዲህ ተከላካዩና አማካዩን እንዲሁም ደግሞ አማካዩና አጥቂውን የሚያገናኝ ሁነኛ progressive baller የሆነ አንድ አማካይ ማስፈረም ይፈልጋሉ። ስለዚህ አሁን ትልቁ ክፍተታቸው እሱ እንደሆነ በባለፈው በሊድሱ የ friendly game ላይ በግልጽ ታይቷል። ስለዚህ ሩበን አሞሪም እንግዲህ ለበላይ አካላቶቻቸው አንድ ሁነኛ አማካይ እንዲያመጡላቸው ለበላይ አካላቶቻቸው እንግዲህ ይህንን ሀሳብ አጋርተዋል ተብሎ ነው የሚጠበቀው። ስለዚህ ማንቸስተር ዩናይትዶች ትናንትናና እንግዲህ ከትናንት ቀንና ትናንት ማምሻውን እንግዲህ ከስፖርቲንጉ ተጫዋች ወይም እንግዲህ ይሄ ዴንማርካዊ ተጫዋች ሞርተን ሆይልመንድ የሚባለው ከዚህ በፊት ከሩበን አሞሪም ጋር በስፖርቲንግ ሊዝበን ሰርቷል። ሩበን አሞሪም ጥብቅ የሆነ ቁርኝት አለው ከዚህ ልጅ ጋር። ስለዚህ ይህንን ልጅ ለማምጣት ማንቸስተር ዩናይትዶች እንቅስቃሴ ያደርጋሉ ተብሎ ተጠብቋል። እንግዲህ ይህንን ዜና ያጋራው ራሱ ዴቪድ ኦርንስቴን ነው። ዴቪድ ኦርንስቴን እንደሚታወቀው እጅግ በጣም accurate የሆኑ ታማኝነት ያላቸው መረጃዎችን በማውጣት ነው የሚጠበቀው። ስለዚህ ሞርተን ሆይልመንድ ወይ ወደ ማንቸስተር ዩናይትድ ወይ ወደ ማንቸስተር ሲቲ የሚሄድበት እድል አለ በዚህ የክረምት የዝውውር መስኮት ሲል ለ26 ዓመቱ አማካይ እንግዲህ ስፖርቲንግ ሊዝበኖች እስከ 69 ሚሊዮን ፓውንድ release clause እንዳስቀመጡበት ዘግቦልናል ማለት ነው። ማንቸስተር ሲቲዎችም የዚህ ተጫዋች ፈላጊ እንደሆኑ ዴቪድ ኦርንስቴን በዘገባው ላይ እንግዲህ ጨምሮ ዘግቧል ማለት ነው። ወደ ሌላው መረጃችን ስናልፍ ሩበን አሞሪም እንግዲህ ሁለት more signing ኦችን ሊያስፈርሙ የሚችሉበት እድል እንዳለ ሚረርን ጠቅሶ ፋብሪዚዮ ሮማኖ አንድ መረጃም አጋርቶ ነበር። እንግዲህ ወደ ባርሴሎና መረጃዎቻችን ስናልፍ እንግዲህ ማርከስ ራሽፎርድ ባርሴሎናን ከተቀላቀለ በኋላ እንግዲህ ትናንትና የሕክምና ምርመራው እንዳደረገ እንዲሁም ደግሞ የኮንትራት ፊርማዎችንም እንዳደረገ ከባርሴሎና ቴሌቪዥን ጋርም ቃለ ምልልሶች እንደሰጠ ተዘግቧል። ነገር ግን ባርሳዎች እስካሁን ይህንን ዝውውር በማህበራዊ ሚዲያ ገጾቻቸው ላይ ይፋ አላደረጉትም። በቅርቡ ወይ ዛሬ ወይ ነገ ይፋ ያደርጉታል ተብሎ ይጠበቃል። ማርከስ ራሽፎርድ እንግዲህ አሁን ያለበት match fitness ትክክል ስላልሆነ የመጀመሪያ ጨዋታውን ለማድረግ ምናልባት የተወሰኑ ቀናቶችን ሊወስድበት እንደሚችል ተዘግቧል ማለት ነው። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ሌላው ከብሪያን እምቤሞ ጋር እንግዲህ ተያይዞ የወጣው አስገራሚ መረጃ አለ። ውድ አድማጮች፣ ይህን መረጃ ላደርሳችሁ። ብሪያን እምቤሞ አምና በ2024 በ2025 የውድድር season ከ38 ጨዋታዎች ሙሉ 38 ጨዋታዎችን አድርጓል። አንድም ጨዋታ ላይ በጉዳት ምክንያት አላመለጠውም። ይህ ለማንቸስተር ዩናይትድ ደጋፊዎች እንዲሁም ለማንቸስተር ዩናይትድ እጅግ በጣም አስገራሚ መረጃ ነው። ምክንያቱም ፕሪሚየር ሊግ ታውቁታላችሁ፣ በጣም physical የሚበዛው intense የሆነ football ነው። ግጭት ይበዛዋል፣ fight ይበዛዋል። በዚህ በፕሪሚየር ሊግ football ላይ እንግዲህ 38 ሙሉ ጨዋታ የሚያደርግ ተጫዋች የለም። አንድ ተጫዋች እንግዲህ የፈለገ ጠንካራ ቢሆን ቢያንስ አንድ ሁለት ጨዋታዎችን በጉዳት ምክንያት miss ሊያደርግ ይችላል። ነገር ግን ብሪያን ምቤሞ አምና በ2024 በ2025 የውድድር season ከ38 ጨዋታዎች ሙሉ 38 ጨዋታ አድርጓል። በአጠቃላይ እንግዲህ መጫወት ከሚችለው ከ3420 ደቂቃዎች ውስጥ 3415 ደቂቃዎችን እንደተጫወተ አንድ አዲስ መረጃ ወጥቷል። ስለዚህ 5 ደቂቃ ብቻ ነው ያመለጠው ማለት ነው ከ38 ጨዋታዎች ውስጥ። ስለዚህ ብሪያን ምቤሞ ምን ያክል ጠንካራ የሆነ የሰውነት አቋም እንዳለው፣ physical fitness ኡ ምን ያክል ጠንካራ እንደሆነ፣ ለፕሪሚየር ሊጉ የሚመጥን physical fitness እንዳለውና ልጁ injury prone የሚባል አይነት ልጅ አይደለም። ለጉዳት የሚጋለጥ አይነት ልጅ ሳይሆን በጣም ከጉዳት የራቀ ጠንካራ የሚባል match fitness ያለው ልጅ ነው። ስለዚህ ብሪያን ምቤሞን ማስፈረማቸው ለማንቸስተር ዩናይትዶች እንግዲህ በጣም ትልቅ እድል ነው። ምክንያቱም ከአመቱ ሙሉ ሳይጎዳ እንግዲህ 38 ጨዋታዎችን በአመቱ ሙሉ ማድረግ የሚችል ተጫዋች ማስፈረም ማለት እጅግ በጣም እድለኝነት ነው። ምክንያቱም አንዳንድ ተጫዋቾች እንግዲህ ጥሩ አቅም ኖሯቸው በጉዳት ምክንያት 6 ወርም 2 ወርም 3 ወርም ከጨዋታ የሚርቁበት እድል ስለሚፈጠር ማንቸስተር ዩናይትዶች እንግዲህ በብሪያን ምቤሞ ጉዳይ ላይ አስገራሚ ቢዝነስ ነው የሰሩት። በጣም እድለኛ ናቸው። ከጉዳት ነጻ የሆነ አመቱን ሙሉ እንግዲህ መጫወት የሚችል ልጅ ማግኘታቸው፣ ከሳምንት ሳምንት የሚጫወት ልጅ ማግኘታቸው ለማንቸስተር ዩናይትድ ደጋፊዎች እንግዲህ ትልቅና አስደሳች ዜና ነው ተብሎ ተዘግቧል። ማቲያስ ደሊክት እንግዲህ በብሪያን ምቤሞ ዙሪያ አስተያየቱን ሰጥቷል። ያለምንም ጥርጥር እርሱ ምርጥ ተጫዋች ነው፣ እንደዛ ባይሆን ኖሮ ማንቸስተር ዩናይትድ አይፈልገውም ሲል እንግዲህ ማቲያስ ደሊክት ስለ ብሪያን ምቤሞ አስተያየቱን ሰጥቷል። ማንቸስተር ዩናይትድ እንግዲህ በቅርቡ ማስፈረም የሚፈልገውን አጥቂ ይፋ ያደርጋል ብዬ ነግሬያችኋለሁ። በውስጥ ለውስጥ እንግዲህ discussion ኖች እየተደረጉ እንደሆነ ፋብሪዚዮ ሮማኖም እንዲሁም ስካይ ስፖርቶችም ጨምረው ዘግበዋል። ወደ ሌላኛው መረጃችን ስናልፍ ቼልሲን የተመለከተ መረጃ እናገኛለን። ቼልሲዎች እንግዲህ ትናንትና የዣቪ ሲሞን ተወካዮችን እንዳገኟቸው እና እንዳነጋገሯቸው ተዘግቧል። ውድ አድማጮቼ፣ በትናንትናው ዜና ላይ እንግዲህ አርሰናሎችና ቼልሲዎች በዣቪ ሲሞን ላይ በጣም interested ናቸው። ልጁን seriously ይፈልጉታል። ስለዚህ ይሄ ልጅ ለማስፈረም ወደ ጨረታ ፉክክር ውስጥ ሊገቡ ይችላሉ ብዬ ዘግቤላችሁ ነበር። ስለዚህ ትናንት ማምሻውን በወጣው መረጃ መሰረት እንግዲህ ፋብሪዚዮ ሮማኖ አንድ አዲስ መረጃ በ breaking news መልክ አጋርቷል። ቼልሲዎች directly ከዣቪ ሲሞን ተወካዮች ጋር ግንኙነት እንደፈጠሩና ልጁን ለማስፈረም የተጫዋቹን agent እንዳናገሩ ተዘግቧል። ተጫዋቹ ወደ ቼልሲ ለመሄድ እና ለቼልሲ ፕሮጀክት ራሱን ክፍት አድርጎ እየጠበቀ ነው የሚገኘው። Direct contact ኦች already ተደርገዋል። ከዛሬ ማክሰኞ ነው። ከማክሰኞ ጀምሮ ከክለቡ ከአርቢ ሌፕዚንግ ጋር ቼልሲዎች direct የሆኑ negotiation ኖችን ወይም ውይይቶችን እንደሚያደርጉ ይጠበቃል። እንግዲህ እዚህ ልጅ ላይ አርቢ ሌፕዚንጎች እስከ 70 ሚሊዮን ፓውንድ ዋጋ ለጥፈውበታል። ከ70 ሚሊዮን ፓውንድ በታች አንሸጠውም የሚል አቋም ነው ያላቸው። ዣቪ ሲሞን ምንም ጥርጥር የለውም በዚህ ክረምት አርቢ ሌፕዚንግን እንግዲህ በመልቀቅ ወደ ሌላ ክለብ፣ በተለይ ደግሞ ወደ እንግሊዝ ፕሪሚየር ሊግ በመሄድ ራሱን test ማድረግ ይፈልጋል። አዲስ challenge መሞከር እንደሚፈልግ ተዘግቧል ማለት ነው። ቼልሲዎች ይህንን ዝውውር ለመፈጸም እንግዲህ መጀመሪያ ተጫዋቾችን መሸጥ እንዳለባቸው፣ የዚህ ልጅ ዝውውር በሌሎች ተጫዋቾች ሽያጭ ላይ depend ያደረገ እንደሆነ ተዘግቧል። ንኩንኩ መሸጥ አለበት። ዣኦ ፊሊክስ መሸጥ አለበት። ስተርሊንግ መሸጥ አለበት። ኒኮ መሸጥ አለበት። ስለዚህ እነኚህን ተጫዋቾች ከሸጠ በኋላ በእነኚህ ተጫዋቾች ሽያጭ ቼልሲ ይህንን ተጫዋች ዣቪ ሲሞንን ለማስፈረም እንቅስቃሴ እንደሚያደርግ ይጠበቃል። አርሰናሎች ራሱ ይህንን ልጅ በጣም ይፈልጉታል፣ አድናቂዎቹ ናቸው። ነገር ግን የቪክተር ዮኬሬሽ ዝውውር ላይ ስለተጠመዱ አርሰናሎች በቀጥታ ወደ ዣቪ ሲሞን ዝውውር ይገባሉ ተብሎ አይጠበቅም። እንዲሁም ደግሞ ቪክተር ዮኬሬሽን ካስፈረሙ በኋላ ሌሎች የሚሸጧቸው ተጫዋቾች ይኖራሉ። እነዛ ላይ focus ካደረጉ በኋላ ነው እንግዲህ ወደ ዣቪ ሲሞን ዝውውር መመለስ የሚፈልጉት ተብሎ ተዘግቧል። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዣቪ ሲሞን በቅርቡ እንግዲህ ከ May ወር ጀምሮ ግልጽ አድርጎላቸዋል። ለአርቢ ሌፕዚንጎች ክለቡን መልቀቅ እንደሚፈልግ ለክለቡ ኃላፊዎች ተናግረዋል። ይሄን ልጅ እንግዲህ ባየር ሙኒኮችም ይፈልጉታል። ቼልሲ ብቻ አይደለም ፈላጊው። ቼልሲ አስቀድሞ ከዚህ ልጅ ተወካዮች ጋር ግንኙነት አደረገ። ዛሬ ደግሞ እንግዲህ ቼልሲ ከአርቢ ሌፕዚንግ ጋር ግንኙነት ካደረገ የዚህ ልጅ ፈላጊ የመጀመሪያ ክለብ ሆኖ ቼልሲ ይመጣል ማለት ነው። ነገር ግን ሙኒኮችም እዚህ ፉክክር ውስጥ እንዳሉበት እንግዲህ ዴቪድ ኦርንስቴንም ፋብሪዚዮ ሮማኖም ጨምረው መረጃ አጋርተዋል ማለት ነው። ሬናቶ ቬጋ በቅርቡ ቸልሲን በቋሚ ዝውውር የሚለቅ ይሆናል ሲል እንግዲህ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። በቼልሲና በሬናቶ ቬጋ መካከል ያለው ግንኙነት ከዚህ በኋላ አብቅቶለታል ሲል አዲስ መረጃ አጋርቷል። ቼልሲዎች እንግዲህ ባለፉት ጥቂት ዓመታት ላይ አስገራሚ ቢዝነስ ሰርተዋል። ተጫዋቾችን በመሸጥ ጉዳይ ላይ እንግዲህ ኖኒ ማዱዌኬን፣ ካይ ሃቨርትዝን፣ ሜሰን ማውንትን እና ማትሰንን በመሸጥ ቼልሲዎች ከ200 ሚሊዮን ፓውንድ በላይ make እንዳደረጉ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ኖኒ ማዱዌኬን በዚህ ክረምት ወደ አርሰናል ሲሸጡት በ total package እንግዲህ 52 ሚሊዮን ፓውንድ አካባቢ ተቀብለዋል ቼልሲዎች። ሜሰን ማውንትን ታውቁታላችሁ። ወደ ማንቸስተር ዩናይትድ ሲመጣ እስከ 60 ሚሊዮን ፓውንድ ወጥቶበታል። ካይ ሃቨርትዝን እንግዲህ ከቼልሲ ወደ አርሰናል በሚዘዋወርበት ሰዓት ቼልሲዎች ከአርሰናል ወደ 65 ሚሊዮን ፓውንድ አካባቢ እንደተቀበሉ ተዘግቧል ማለት ነው። ስለዚህ ቼልሲዎች ከነኚህ ከአራቱ ተጫዋቾች ዝውውር ብቻ ከ200 ሚሊዮን ፓውንድ በላይ make እንዳደረጉ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። መረጃውን ያወጣው ቲኤንቲ ስፖርት ነው። ነገር ግን ፋብሪዚዮ ሮማኖ የቲኤንቲ ስፖርት መረጃ quote በማድረግ ነው መረጃውን በማህበራዊ ሚዲያው ላይ ያጋራው ማለት ነው። ስለዚህ ቼልሲዎች በተጫዋች ግዢም በተጫዋች ሽያጭ ላይም እንግዲህ አስገራሚ ቢዝነስ በመስራት የሚታወቁ ክለቦች ናቸው። ይሄ ለቼልሲ አዲስ አይደለም። እጅግ በጣም አስደናቂ ቢዝነስ የሚሰሩ ሰዎች በክለቦቻቸው ውስጥ አላቸው ማለት ነው። ወደ ሌላው መረጃችን ስናልፍ ባርሴሎናን የተመለከተ መረጃ እናገኛለን። ባርሳዎች የያሚን ያማልን ኮንትራት አድሰዋል። የራፊኒያን ኮንትራት አድሰዋል። የሌዋንዶቭስኪን ኮንትራት አድሰዋል። አሁን ደግሞ ማርከስ ራሽፎርድን እንግዲህ የውሰት ውል ስምምነት አስፈርመዋል። ስለዚህ ባርሴሎና በሚቀጥለው ዓመት በ attacking department ኣቸው ላይ የሚገርም stock አላቸው። በጣም አደገኛ የማጥቃት ባህሪ ያላቸው፣ የሚሮጡ፣ አፈትላኪ ሩጫዎችን በማድረግ የሚታወቁ ተጫዋቾችን እንደያዙ ተዘግቧል ማለት ነው። ሌላው ከባርሳ ጋር ተያይዞ በወጣው መረጃ ጋሪ ሊንከን የሚባል እንግዲህ የቀድሞ የባርሴሎና ተጫዋች፣ እንግዲህ የመጨረሻው በባርሴሎና ቤት የተጫወተ እንግሊዛዊ ተጫዋች ጋሪ ሊንከር ይባላል። ጋሪ ሊንከር እንግዲህ አንድ አስተያየት ሰጥቷል። ያሚን ያማል በዚህ ሰዓት ላይ የዓለማችን ምርጡ ተጫዋች ነው። እስከ ማራዶናና ከሜሲ በመቀጠል የቀጣዩን ዘመን የሚቆጣጠረው እሱ ነው ሲል አስተያየት ሰጥቷል። ጋሪ ሊንከር እንደሚታወቀው ማርከስ ራሽፎርድ ወደ ባርሴሎና በፈረመበት ሰዓት ፋብሪዚዮ ሮማኖ መረጃውን "Here we go" ብሎ ባጋራ ሰዓት ላይ አንድ አስተያየት በማህበራዊ ሚዲያው ላይ ሰጥቶ ነበር። የራሱን ፎቶና የማርከስ ራሽፎርድን ፎቶ፣ እሱም ባርሴሎና ሲጫወት የነበረውን የተነሳውን የባርሳ ማሊያ ለብሶ የተነሳውን ፎቶና ማርከስ ራሽፎርድ ወደ ባርሴሎና ሲቀላቀል የባርሴሎና ማሊያ እንግዲህ በ Photoshop ሰርተው ያደረጉትን ምስል አንድ ላይ በማድረግ በማህበራዊ ሚዲያ ላይ አጋርቶ ነበር። ያ ማለት የመጨረሻው ተጫዋች፣ እንግሊዛዊ ተጫዋች ባርሴሎና የፈረመ ጋሪ ሊንከር ነበር። አሁን ግን ማርከስ ራሽፎርድ በውሰት ውል ባርሳን በመቀላቀሉ ምክንያት እንግዲህ የጋሪ ሊንከርን ታሪክ ተጋርተዋል ማለት ነው። ጋሪ ሊንከር እንግዲህ የባርሴሎና ደጋፊ ነው። ስለዚህ ስለ ያሚን ያማል አስተያየት ሲሰጥ ምንም ጥርጥር የለውም፣ ያሚን ያማል በዚህ ሰዓት የዓለማችን ምርጡ ተጫዋች ነው። ከማራዶናና ከሜሲ በመቀጠል የሚቀጥሉት ዘመናት የእግር ኳስ ትልቁ ሰው የሚሆነው እርሱ ነው ሲል አስተያየቱን ሰጥቷል ማለት ነው። ሌላው እንግዲህ ወደ ሊቨርፑል መረጃዎቻችን ስናልፍ ሁጎ ኢኬቲኬ እንግዲህ ሊቨርፑልን በቋሚ ዝውውር እንደተቀላቀለ በቅርቡ ዘግበንላችኋል። ሁጎ ኢኬቲኬ እንግዲህ ከኢንትራ ፍራንክፈርት ወደ ሊቨርፑል ሲቀላቀል የሕክምና ምርመራውን already አድርጓል። እስከ 2031 የሚያቆየውን ኮንትራት ይፈርማል። አጠቃላይ ሊቨርፑል ለዚህ ልጅ ዝውውር 80 ሚሊዮን ፓውንድ fixed የሆነ ክፍያ ይከፍላል። 10 ሚሊዮን ዩሮ easy የሆኑ add-ons ኦችን ይከፍላል። 5 ሚሊዮን ዩሮ ደግሞ difficult የሆኑ add-ons ኦችን፣ አጠቃላይ 95 ሚሊዮን ዩሮ የሚያወጣ ፓኬጅ ለኢንትራ ፍራንክፈርት ሊቨርፑል እንደሚከፍል ተዘግቧል ማለት ነው። 80 ሚሊዮን fixed fee ነው፣ ምንም ሳይቆራረጥ በ installment ሊሆን ይችላል። ሊቨርፑል የሚከፍለው በአንዴ ይከፍላል ተብሎ አይጠበቅም። በ installment 80 ሚሊዮን ዩሮ እንግዲህ ለኢንትራ ፍራንክፈርት guaranteed የሆነ ክፍያ ይከፍላል። 10 ሚሊዮን ዩሮ easy የሆነ add-ons ነው፣ በቀላሉ የሚሳካ add-ons ነው። 5 ሚሊዮን ዩሮ ግን difficult add-ons ነው። ያ ማለት ምናልባት ባለንዶር ከበላ ወይም ደግሞ የአውሮፓ ኮከብ ተጫዋች ተብሎ ከተመረጠ የሚሉ ከበድ ከበድ ያሉ አንቀጾች ተካተውበታል ማለት ነው። ስለዚህ 5 ሚሊዮን difficult የሆነ add-ons ውስጡ ላይ እንዳካተቱበት 10 ሚሊዮን ዩሮ ደግሞ easy የሆኑ add-ons ውስጡ ተካቶበት በ80 ሚሊዮን ዩሮ fixed በሆነ ክፍያ ሊቨርፑልን መቀላቀሉ እንግዲህ ታውቋል። ስለዚህ ፋብሪዚዮ ሮማኖ ትናንትና ይህንን መረጃ update አድርጎናል። እንግዲህ ወደ ሌላኛው መረጃችን ስናልፍ እዛው ከሁጎ ኢኬቲኬ ዜና ሳንወጣ ዴቪድ ኦርንስቴን በ79 ሚሊዮን ፓውንድ ወይም ደግሞ 69 ሚሊዮን ፓውንድ ሲደመር 10 ሚሊዮን ፓውንድ ቦነስ በሆነ ክፍያ ሁጎ ኢኬቲኬ እንግዲህ ሊቨርፑልን መቀላቀሉን ራሱ ዴቪድ ኦርንስቴንም ጨምሮ ዘግቦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ ትናንት ፋብሪዚዮ ሮማኖ በ breaking news መልክ ያጋራ መረጃ ባየር ሙኒኮች ድጋሚ ሉዊስ ዲያዝን ለማስፈረም ለሶስተኛ ጊዜ ጨረታ ሊያቀርቡ በቅርብ ቀናት ውስጥ ዝግጅታቸውን አጠናቀው ጨርሰዋል። እንደ top target ኣቸው ነው የሚያዩት። ከዚህ ልጅ ውጪ ሌላ ተጫዋች ማየት አልፈለጉም። የመጨረሻ ሙከራቸውን ይሞክራሉ ተብሎ ይጠበቃል። ስለዚህ የመጨረሻ ዝግጅታቸውን አዘጋጅተው እንግዲህ document ኣቸውን አደራጅተው የመጨረሻ ጨረታ ሂሳብ ያሉትን ለሉዊስ ዲያዝ ለማቅረብ ባየር ሙኒኮች ዝግጅታቸውን እንደጨረሱ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። ሌላው ከሊቨርፑል ጋር ተያይዞ የወጣው መረጃ ፍሬድሪኮ ቼዛ እንግዲህ ሊቨርፑልን በዚህ ክረምት እንደሚለቅ ተዘግቧል። ወደ pre-season ለሚያደርጉት tour እንግዲህ አብሯቸው እንደማይሄድና ሊቨርፑልን በመልቀቅ ወደሚቀጥለው የእግር ኳስ ምዕራፉ እንደሚሄድ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። የዛሬ ዓመት ነበረ ፍሬድሪኮ ኬዛ የፈረመው፣ ከዩቬንቱስ ወደ ሊቨርፑል የፈረመው። በመጣበት ዓመት እንግዲህ እድለኛ ሆኖ የፕሪሚየር ሊግ ዋንጫን ከሊቨርፑል ጋር አንስቷል። አሁን ግን በሊቨርፑልና በፍሬድሪኮ ኬዛ መካከል ያለው ግንኙነት አብቅቶለታል። ፍሬድሪኮ ኬዛ as a free agent እንግዲህ ሊቨርፑልን በመልቀቅ የሚሄድበት እድል ሰፊ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ወደ pre-season tour ይዘውት እንደማይሄዱ ፋብሪዚዮ ሮማኖ ጨምሮ አዲስ ዜና አውጥቶልናል ማለት ነው። ሌላው ከሊቨርፑል ጋር የወጣው አስገራሚ መረጃ ማንቸስተር ዩናይትዶች ሁጎ ኢኬቲኬ ሊቨርፑል ከማስፈረሙ በፊት ማንቸስተር ዩናይትዶች ሁጎ ኢኬቲኬ ለማስፈረም ተጫዋቹን push እያደረጉት እንደነበረ ዴቪድ ኦርንስቴን እንግዲህ ለስካይ ስፖርት አዲስ መረጃ ትናንትና በ breaking news መልክ ነው ያጋራቸው። ነገር ግን ተጫዋቹ ሊቨርፑል ላይ committed ስለሆነ፣ አንዴ ለሊቨርፑል ቃሉን ስለሰጠ ወደኋላ መመለስ ስላልፈለገ ማንቸስተር ዩናይትዶችን reject እንዳደረጋቸው ተዘግቧል ማለት ነው። ነገር ግን ማንቸስተር ዩናይትዶች ሊቨርፑሎች የተጫዋቹን ዝውውር finalize ለማድረግ እየሰሩ ባሉበት ሰዓት ላይ ተጫዋቹ ሀሳቡን እንዲቀይር ማንቸስተር ዩናይትዶች push እንዳደረጓቸው፣ ተጫዋቹን push እንዳደረጉት ዴቪድ ኦርንስቴን ትናንትና ለስካይ ስፖርት ቀርቦ አዲስ መረጃ አጋርተዋል ማለት ነው። ሊቨርፑሎች ይህንን ተጫዋች በ79 ሚሊዮን ፓውንድ total ሂሳብ እንግዲህ እንዳዘዋወሩ ተዘግቧል ማለት ነው። ወደ ሌሎች መረጃችን ስናልፍ ኤሲ ሚላኖች ከብራይተን አንድ ተጫዋች አስፈርመዋል። ፔርቪስ ኢፒስቱኒያን የሚባል ነው። As a new left back አስፈርመውታል። ለዝውውሩ አጠቃላይ 17 ሚሊዮን ፓውንድ fixed ሂሳብ እንዲሁም ደግሞ 2 ሚሊዮን ፓውንድ add-ons እንደከፈሉ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። የረጅም ጊዜ ኮንትራት እንዳስፈረሙትና የቲዮ ሄርናንዴዝ ምትክ አድርገው እንዳመጡትም ተዘግቧል ማለት ነው። Already ከብራይተን ጋር የነበሩ agreement ኦች ሙሉ ለሙሉ ተጠናቋል። አሁን የሚቀረው የመጨረሻ final document ኦችን መቀየር ነው ሲል ፋብሪዚዮ ሮማኖ የዚህ ልጅ መረጃ እንግዲህ "Here we go" በማለት አጋርቶናል። ስለዚህ ፐርቪስ ኢፒስቱኒያን በሚቀጥለው ዓመት እንግዲህ ቲዮ ሄርናንዴዝን በመተካት የኤሲ ሚላን ተጫዋች መሆኑ ተረጋግጧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሮድሪጎ ዲፖልን የተመለከተ መረጃ እናገኛለን። ሮድሪጎ ዲፖል እንደሚታወቀው አትሌቲኮ ማድሪድን በመልቀቅ ኢንተር ማያሚን ለመቀላቀል እንግዲህ ንግግር እያደረገ እንደሆነ ተዘግቧል። ኢንተር ማያሚዎች በቅርቡ የዚህን ተጫዋች ዝውውር እንግዲህ በሚቀጥሉ ቀናት ላይ በመጨረስ ተጫዋቹን የግላቸው እንደሚያደርጉት confidence ይሰማቸዋል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ስለዚህ በሚቀጥሉት 10 ቀናት ላይ እንግዲህ ኢንተር ማያሚዎች ሮድሪጎ ዲፖልን ከአትሌቲኮ ማድሪድ ማስፈረማቸውን የሚያረጋግጡበት ወሳኝ ቀን መሆኑን ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል ማለት ነው። ሮድሪጎ ዲፖል እንደሚታወቀው የሊዮኔል ሜሲ best ጓደኛ ነው። በአርጀንቲና ብሔራዊ ቡድን እንግዲህ ባላቸው የጋራ ጥምረት ይታወቃል። ሊዮኔል ሜሲ ከየትኛውም ተጫዋች ጋር fight በሚያደርግበት አጋጣሚ እግር ኳስ ሜዳ ውስጥ እንግዲህ ሮድሪጎ ዲፖል አጠገቡ ነው የሚቀመጠው። ራሱን የሊዮኔል ሜሲ bodyguard ነኝ ብሎ claim የሚያደርግ ተጫዋች ነው። አሁን ደግሞ ከሊዮኔል ሜሲ ጋር በኢንተር ማያሚ የሚጫወትበትን እድል እያመቻቸ እንደሆነ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ትሬንት አሌክዛንደር አርኖልድ ከዚህ በኋላ ዳኒ ካርቫሃልን በመቅደም የሪያል ማድሪድ ቋሚ right back እንደሚሆን አስ የተባለው ጋዜጣ እንግዲህ ጨምሮ ዘግቦልናል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያረጋገጠልን። ወደ ሌላኛው መረጃችን ስናልፍ እንግዲህ ኮሞች አዲስ ተጫዋች ከሪያል ማድሪድ አስፈርመዋል። ጃኮቦ ራሞን የሚባል ተጫዋች ነው። ለተጫዋቹ ዝውውር 2.5 ሚሊዮን ፓውንድ ክፍያ እንደከፈሉና ተጨማሪ add-ons ኦችም እንዳሉበት ተዘግቧል። እንግዲህ በሁለቱ ክለቦች መካከል agreement ተፈጥሯል፣ በሪያል ማድሪድ እና በኮሞ መካከል። ኮሞ እንደምታውቁት በሴስክ ፋብሪጋዝ የሚሰለጥን የጣሊያን ክለብ ነው። ሪያል ማድሪዶች ይሄ ተጫዋች ወደፊት የሚሸጥ ከሆነ 50% sell-on clause እንዳካተቱበት ተዘግቧል እና ሶስት የ buyback clause ኦችን እንግዲህ የተጫዋቹ ውል ላይ እንዳሰፈሩና ለኮሞዎች ይህንን ተጫዋች አሳልፈው እንደሰጡ ተዘግቧል። ስለዚህ ጃኮቦ ራሞን እንግዲህ የኮሞ ተጫዋች መሆኑን ፋብሪዚዮ ሮማኖ "Here we go" በማለት መረጃውን አጋርቶናል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የስፖርታዊ ዜናዎች ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።